ለአባ ሕርያቆስ ጥበቡን እውቀቱን የገለጸ መንፈስ ቅዱስ ለእኛም ጥበቡን እውቀቱን ይግለጽልን። ከአባታችን ከአባ ሕርያቆስ ረድኤት በረከት ከእመቤታችን በረከት ያሳትፈን። አቡነ ዘበሰማያት። የቅዳሴ ማርያም 14ኛ ክፍል ጉባኤ 14 ለመጨረሻው ቀን የሚሆን ጉባኤ ነው። አዘክሪ ድንግል ኀበ መዘክር ዘኢይረስዕ ኵሎ፣ ድንግል ትንኝን ስንኳ ከማይዘነጋ ልጅሽ ዘንድ አሳስቢልን። አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም፣ ድንግል በቤተልሔም ከአንቺ የተወለደውን መወለድ አሳስቢልን። ሐተታ አንተማ የባሕርይ አምላክ አይደለህምን? ምን መወለድ አለብህ? መወለድህ ለእኛ ብለህ አይደለም ብለሽ አሳስቢልን። ወዘተጠብለለ በአጽርቅት በጨርቅ የተጠቀለለው መጠቅለል አሳስቢልን። ሐተታ አንተማ ዘይትዐጸፍ ብርሃነ ከመ ልብስ ይልህ የለምን? በጨርቅ መጠቅለል ለእኛ ብለህ አይደለምን? ብለሽ አሳስቢልን። ወአስተማወቅዎ እስትንፋሰ አድገ ላህም በመዋዕለ ቍር፣ ብርድ በጸናበት ወራት አድገ ላህም እስትንፋሳቸውን ያሟሟቁትን ማሟሟቅ አሳስቢልን። ያሟሟቁትን ማሟቅ አሳስቢልን። ሐተታ አንተንማ ገጹ እሳት አካሉ እሳት ይልህ የለምን? ምን ቁር አለብህ? ለእኛ ብለህ አይደለም ብለሽ አሳስቢልን። ላህምኒ አእመረ ዘአጥረዮ ያለው ትንቢት እንደተፈጸመ ለማጠየቅ በዕለተ ልደት አድገ ላህም እስትንፋሳቸውን ገብረውለታልና። አሳትያን የሚጽፍም የሚተውም አለን። አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም። ሄሮድስ በነገሰበት ወራት ከእስክንድሪያ ወደ ደብረ ቁስቋም፣ ከደብረ ቁስቋም ወደ እስክንድሪያ እያለ ከአንቺ ጋር የተሰደደውን መሰደድ አሳስቢልን። ሐተታ አንተንማ ምሉእ በኵለሄ አኃዜ ዓለም በራሁ ይልህ የለምን? ምን ስደት አለብህ? ለእኛ ብለህ አይደለምን? ብለሽ አሳስቢልን። ንጉሥ ርጉም ዕልው ይላል። ንጉሥ አለ ዘመን ሲቆጠር በሴት ወይዘሮ በወንድ መኮንን ነውና፣ ርጉም አለ የሕፃናቱ አባት እናት ረግመውታልና፣ አንድም ሥላሴ ረግመውታልና። አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ፣ ድንግል ከዓይንሽ የፈሰሰውን፣ ወወረደ ዲበ ገጸ ፍቁር ወልድኪ፣ በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢልን። ሐተታ መሪር አለ እንባ ሲበዛ ቅንድብን ይልጣል፣ የዓይን ብርሃን ይፈዛል። እንባ ሲበዛ ቅንድብ ይመለጣል፣ የዓይን ብርሃን ይፈዛል፣ ፊትን ያንጣጣልና። ታሪክ። እመቤታችንም ከዕለተ ዓርብ አስቀድሞ አምስት ጽኑ ሐዘን አግኝቷታል። ጌታ በተወለደ በ40 ቀን ከቤተ መቅደስ ይዛው ገባች። ስምዖን የሚባል አረጋዊ ነበር። ዘመኑ 500 ሆኖት እንደ ትኋን ከአልጋ ተጣብቆ ይኖራል። በዚህ ጊዜ ከእመቤታችን ተቀብሎ ጌታን ቢታቀፈው ታድሷል። ወቀነጸ ከመ ኀየል እንዲል ወዲያው ትንቢት ተገልጾለት ዝንቱ ሕፃን ሥዩም ለድቀቶሙ ወለተንሥኦቶሙ ለእስራኤል ወለኪሰ ይበውእ ኵናተ ኑፋቄ ውስተ ልብኪ። ይህ ብላቴና ለእስራኤል ለልማታቸውም ለጥፋታቸውም የተዘጋጀ ነው። አንቺን ግን እንደ ጦር ልብ የሚከፍል ሐዘን ያገኝሻል ብሎ ጌታ በዕለተ ዓርብ የሚቀበለውን መከራ ነግሯት ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ወርዷልና እንዲህ አለ። አንዱ ይህ ነው። ሁለተኛ፣ ጌታ በቤተልሔም በተወለደ ጊዜ ቤተልሔም በእሳት ቅጽር ታጠረች። አጋንንት እናያለን ብለው ሲመጡ መላእክት በዕፀ እሳት እየነደፉ የማያስቀርቧቸው ሆኑ። ሄደው ላለቃቸው ለዲያብሎስ ነገሩት። እስቲ ተሸክማችሁ ውሰዱኝ አላቸው። በኪሩቤል አምሳል እሱም አራት ጾር አበጅቷልና ተሸክመውት ይዘውት ቢሄዱ የማይሆንለት ሆነ። ከዚህ በኋላ ከሄሮድስ ይልክበታል። የእኔን ስልጣን የአንተን መንግስት የሚቀማ ንጉሥ ተወልዷልና እርሱን ግደል ብሎ ላከበት። እርሱ እንደምን ላድርግ ብሎ የምክር ቃል ይልክበታል። ለዚህማ ምን ዕዳህ ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ልብስ ቀለብ እሰጣለሁና ሰብስብልኝ ብለህ አዋጅ ንገር፣ ሰብስቡልኝ ብለህ አዋጅ ንገር አለው። እንዳዘዘው አደረጉት። በዚህ ጊዜ መልአኩ ዮሴፍን ተንሥእ ንሣእ ሕፃነ ወእሞ ብሎት ሄደዋል። ከዚህ በኋላ ያላቸው ልጆቻቸውን የሌላቸው ልብስ ቀለብ እንቀበልባቸዋለን እያሉ እየተዋሱ ሄደዋል። እንዲህ አድርጎ 14 እልፍ ከ4000 ሕፃናት አስፈጅተዋል። ከዚህ በኋላ ግብፅ ወረዱ ብለው ነገሩት። አራት አለቃ ከነጭፍራው ሸልሞ ይህ የዕለት ሽልማታችሁ ነው፣ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደዳቸው።
እነ ዮሴፍ ሲሄዱ ከጊጋር ቤት ሰንብተው ሄደዋል። ዮሳ ወልደ ዮሴፍ ታሞ ከጊጋር ቤት ቀርቶ ነበርና የጊጋር ሰዎች አራት አለቃ ከነጭፍራው ይዛችሁ አምጡልኝ ብሎ ሰደደ ሲሉ ሰምቶ ከዚያ ተነስቶ ሲሄድ ሰይጣን መንገድ ቆይቶ ወዴት ትሄዳለህ አለው። ሄሮድስ ዘመዶችህን ያዙ ብሎ ጭፍራ ሰደደ አሉ፣ ልንገራቸው ብዬ አለው። ናሁ ቀደሙከ እለ ተፈነዉ ሐራ እምኀበ ሄሮድስ፣ እነዚያማ ቀድመው ሂደዋል፣ ይህን ጊዜማ ገድለዋቸው ይሆናል፣ ተመለስ እንጂ ምን ያደክምሃል አለው። አሁንም ሙተውም እንደሆነ እቀብራቸዋለሁ፣ እንዳሉም እነግራቸዋለሁ ብሎ ወተውቦ ኃይለ አንበሳ ይላል። ኃይል ተሰጥቶት ፈጥኖ ደረሰባቸው። ዮሴፍ እመቤታችን ደክመው ወድቀው ሰሎሜ ጌታ አካሉ ቢወዛ ስታጥበው አግኝቷቸው እናንተ ከዚህ ባለጤና ሆናችኋል፣ በዚህ ሕፃን ምክንያት አሁን በገሊላ በክንዷ ልጅ የታቀፈች ሴት አለችን? አላቸው። በጊዜ እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ የቀን ሐሩር የሌሊት ቁር ተቀበልኩብህ፣ ከሞት ላላድንህ ነው ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባ በፊቱ ላይ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አመ ፈነወ ሄሮድስ ሐዋርያሁ ውስተ ደብረ ቁስቋም ይኅሥሣ ሰሚዐ ድንቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት ወተሐውከ ውሳጤ ከርሣ እምእደ ሰሎሜ ሶቤሃ ተመጠወቶ ለሮሳ ከመ ትብክዩ አቍራ በልብሳ እንዳለ ደራሲ። ጌታም ዮሳን እሱይ ምጽአትከ፣ አመጣጥህ ዋጋ የሚያሰጥ መልካም ነበር። ባሕቱ በይነ ዘአደንገጽካ ለእምየ፣ ነገር ግን እናቴን ስላስደነገጥካት በምጽአት አስነስቼ ዋጋህን እሰጥሃለሁ። እስክሰጥህ ድረስ ይህችን ድንጋይ ተንተርሰህ ተኛ ብሎት ከዚያው አርፏል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግፀኪ ዜና በእንተ ዘአምጽአ ግብተ አኮኑ ጻድቅ በፍትሐ ጽጌኪ ሞተ ለምንት ድንግል ታረምሚ ወታበዝኂ ትዕግሥተ ጸረ ተአምርኪ ለአውዕዮ አዝንሚ መቅሠፍተ እንዳለ ደራሲ። ከዚያ ተነስተው ሲሄዱ ደርሰውባቸዋል። ታላቅ ሾላ እንጨት ነበረች። ሰውሪን ብለዋት ከነ አህዮቻቸው ከነ ሰዎቻቸው ተከፍታ ሰውራቸዋለች። እነርሱም አህያው ከውስጥ ሆኖ ቢጮህ የአህያውን ጩኸት እየሰሙ ቦታው ጠፍቷቸው ሲዞሩ ሰንብተው አጥተው ተመልሰዋል። ሁለተኛው ይህ ነው። ሶስተኛ ጊዜ ተነስተው ሲሄዱ እመቤታችን ልመና ሄደች። ሰይጣን እየተከታተለ የሰው ልቡና እያጸናባት የሚዘክራት አጥታ ብትመለስ ሰብአ ሰገል ያመጡለትን የወርቅ ጫማውን ሌባ ወስዶበት አግኝታ ሄጄም ላላገኝ የልጄን ጫማ አስወሰድሁት ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባ በፊቱ ላይ ወርዷልና መለኮታዊ ጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በእብኑ ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘያአምራ በጽድቅ ሰአልክዎሙ ማየ ወኢወሀቡኒ በሕቁ ወሀጐልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲ። ከዚህ በኋላ ጌታ ልቅሶዋን ሰምቶ ከድንጋይ ውሃ አፍልቆ አጠጥቷቸዋል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ እምታሕተ እግራ ወእምኔሁ ለጽምአ እማ ከመ ትስተይ አመራ ከመ ኢይስተይዎ ሰብአ ሀገር ለይእቲ ማይ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ እንዳለ ደራሲ። ከዚያ ተነስተው ሲሄዱ ከትማን ቤት ልመና አግብተዋል። ትማን እመቤታችንን አይታ ከወዴትስ መጥተሻል አለቻት። ፈላሲት አነ እምድረ ይሁዳ አለቻት። ደረቅ ኃይለኛ ብትሆኝ ይሆናል እንጂ እንደ አንቺ ያለች ቆንጆ ከመጋረጃ ትወጣለች አለቻት። ዮሴፍ እመቦ ይሁብዎ ወእመ አልቦ ይፌንውዎ በሰላም። ለለማኝ ቢኖር ይዘክሩታል፣ ባይኖር ካለው ያድርስ ይሉታል እንጂ እንደ ፍላጻ ልብ የሚወጋ ነገር ምን ያደርግልሻል? ኮቲባ የምትባል ሰራተኛ አለቻት። ይህ የፍየል እረኛ የመሰለ እመቤቴን እንደምን ይናገራታል ብላ ደርቡን እያናወጠች ወርዳ እሱን በጥፊ ቃጥታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። ትዕግስት ልማዱ ነውና ዝም ብሏት ያለቅስ ጀመር። በዚህ ምርር ብላ አልቅሳለች። እንባዋም በፊቱ ላይ ወርዷልና እንዲህ አለ። እመቤታችን ልታነሳው ብትሄድ ዮሴፍ ታምራቱን ሽቶ አምላክነቱን ይግለጽ፣ ተዪው አታንሺው አላት። ትዕማንን ከነገረዷ ምድር ተከፍታ ዋጠቻት። ቤተሰቦቿም ጦጣ ዝንጀሮ እየሆኑ የገዛ ውሾቻቸው እያባረሯቸው ወጥተው ሄደዋል። ከጎረቤትም ጩኸት ሰምቶ እንረዳለን ብሎ ሲመጣ ግብረ አበርነታቸውን አይቶ ከነዚያው ደርቧቸዋል። ዮሴፍ እንደ አዛዥ፣ ሰሎሜ እንደ አበዛ፣ ጌታ እንደ ንጉሥ፣ እመቤታችን እንደ ንግሥት ሆነው ከቤቷ ገብተው መንፈቅ ተቀምጠዋል። ሶስተኛው ይህ ነው። አራተኛ፣ ከዚህ በኋላ መልአክ መጥቶ ከእንግዲህ ወዲህ ተድላ ደስታ በዛባችሁ ወጥታችሁ ሂዱ ብሏቸው ሲሄዱ እመቤታችን ልጇን እንዳይገድሉባት በረሃ በረሃውን እንሂድ አለች። ዮሴፍ ለልመና እንዲመቸን ብሎ መንደር ለመንደር እንሂድ አለ። በዚህ ምክንያት ተጣሉ። ቅዱስ ሚካኤልና ቅዱስ ገብርኤል ተገልጠው ለምን ታስቀይማታለህ? እመቤትህ አይደለችምን? አሉ።
በረሃ ለበረሃ ሲሄዱ ፈያታዊ ዘየማንና ፈያታዊ ዘጸጋም አገኟቸው። ሰሎሜ ጌታን የተወላት መስሏት አስቀድማ ልብሷን ጣለችላቸው። እነሱም 6 ቀን ያህል ጠፍተዋቸው ሲፈልጓቸው ሰንብተው በ7 ቀን አግኝተዋቸዋልና ምንም እስከ ዛሬ ብታደክሙን አሁንስ እግዚአብሔር ከእጃችን ጣላችሁ ብለው ሰብአ ሰገል ያመጡለትን ሰረወጥ ቀሚስ ነበረች። ያችን ገፈው ከሄዱ በኋላ እልፍ ብለው ፈያታዊ ዘየማን እነዚህ ሰዎች የቤተ መንግሥት ሰዎች ናቸው፣ አሳዘኑኝ፣ እንመልስላቸው አለ። የሚቀሙት በተራ ነው። ተራው የፈያታዊ ዘጸጋም ነበርና አይሆንም፣ ብዙ ዋጋ ያወጣልኛል አለው። ከቤተልሔም ጀምሮ እስከዚህ የቀማነው አንተን ይምሰል፣ ይህ እኔን ይምሰል ብሎ መልሶላቸዋል። በዚህ ጊዜ እመቤታችን ወንበዴ ያዩኝ አላየኝ ብሎ የቀማውን ቀምቶ ይሄዳል እንጂ ቁሞን ይመከራል፣ ልጄን እንጂ ሊገድሉት ነው ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ላይ ወርዷል፣ እንዲህ አለ። ጌታም ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሽ፣ እነዚህም በዕለተ ዓርብ አንዱ በቀኝ አንዱ በግራ ሆነው ከኔ ጋር ይሰቀላሉ አለ። ጥጦስ ጌታን ከሰሎሜ ተቀብሎ ሰይፉን እየተመረኮዘ ሲሸኛቸው ተሰበረበት። ምነው ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ በጎ ብሰራ ሰይፌን ሰበርክብኝ ብሎ አዘነ። ኦ ጥጦስ አስተጋብእ ስባራተ ሰይፍከ አለው። ሰብስቦ ቢያቀርብለት እንደነበረ አድርጎ ሰጥቶታል። ደስ ብሎት ይህ ብላቴና ከደቂቀ ነቢያት ወገን ነው አለ። ጌታም አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎታል። ፈያታዊ ዘጸጋም ግን አዎን ከደቂቀ ነቢያት ወገን ቢሆን ነው አንተን ወንበዴውን ገነት ትገባለህ ማለቱ ብሎ ዘብቶበታል። አራተኛው ይህ ነው። አምስተኛ በዕለተ ዓርብ ልጅሽ ተሰቀለ ብለው በነገሯት ጊዜ በመስቀሉ አንጻር ሆና ምርር ብላ አልቅሳለችና ወረዲ ዲበ ገጸ ፍቁር ወልድኪ አለ። አዘክሪ ድንግል ረኃበ ወጽምአ፣ ድንግል የተራብሽውን መራብ፣ የተጠማሽውን መጠማት፣ ምንዳቤ ወሐዘነ፣ የተቀበልሽውን ጽዋተ መከራ ያዘንሽውን፣ ወኵሎ ዐጸባ ዘበጽሐኪ ምስሌሁ፣ ከእርሱ ጋር ያገኘሽን ጭንቅ ሁሉ አሳስቢ። አዘክሪ ሣህሎ ወአኮ ተሀጕሎ፣ ጥፋትን አይደለ ይቅርታን አሳስቢልን። አዘክሪ ምሕረተ ወአኮ መዓተ፣ መዓትን አይደለ ምሕረትን አሳስቢልን። አንድም ሑሩ እምኔየ አይደለ ኑ ኀቤየን አሳስቢልን። አዘክሪ ለኃጥአን ወአኮ ለጻድቃን፣ ለጻድቃን አይደለ ለኃጥአን አሳስቢልን። ሐተታ እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለች። ጻድቃንስ ሃይማኖት ምግባራቸው ምክንያት አድርጎ ሃይማኖትን ጻድቃንስ ሃይማኖት ምግባራቸውን ምክንያት አድርጎ ይምራቸዋል። ኃጥአንን በምን በምን ምክንያት ይምራቸዋል እያለች ታዝናለችና። እስመ ለነ ኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ ወለጻድቃንሰ ምግባሮሙ ትምሕሮሙ ወትዔስዮሙ በከመ ጽድቆሙ እንዳለ። አዘክሪ ለርሱዓን ወአኮ ለንጹሐን፣ ንጹሐን ነን ለሚሉ ያይደለ ርሱዓን ነን ለሚሉ አሳስቢልን። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። አሁንም አብ ወልድ መንፈስ ቅዱስን ለዘላለሙ እናመስግነው። ሐተታ ንሰብሖ ብሎ አንድነታቸውን፣ አብ ወልድ መንፈስ ቅዱስ ብሎ ሦስትነታቸውን ተናገረ። ሕዝቡም በእውነት እናመስግን፣ አሜን። ሕዝቡም በእውነት እናመስግነው ይበሉ። አንብሮተ እድ ቄሱ እጁን ከታቦቱ ላይ አኑሮ፣ አንድም እጁን ከታቦቱ ላይ አመሳቅሎ የሚጸልየው ጸሎት ነው። ሐተታ እጁን ከታቦቱ ላይ ማኖሩ ጸሎቱ የሕዝቡ ነው። ከዚህ ላይ መጸለዩ ግን ጥንቱን ታቦቱ መክበሩ ለሕዝቡ ሊጸልዩበት ሊከብሩበት ነውና ሁሉ አንድ ሆነው በሚጸልዩበት በታቦቱ ላይ እጁን አኑሮ ይጸልያል አለ። ይኸውም ጌታ በዕርገት ሐዋርያትን በአንብሮተ እድ ባርኩ ለማድረጉ ምሳሌ ነው። ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ሥልጣና ለእሙ ድንግል ላዕለ ዛቲ ቅዳሴ። ይህችን ጸጋ ስለሰጣት በዚህ ቅዳሴ እንድትመሰገን ስላደረጋት እግዚአብሔር እናመሰግነዋለን። ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ ዘሎቱ ስብሐት። እኛም ክብር ይግባውና በቸርነቱ ጀምረን በቸርነቱ እንድንፈጽም ያደረገን እግዚአብሔርን እናመሰግነዋለን። ወውእቱ ጠቢብ ለዓለመ ዓለም አሜን። ለዘላለሙ አዋቂ የሚሆን እርሱን እናመሰግነዋለን። ሐተታ በሥጋ ከይሲ ተሰውሮ አዳምን ድል ቢነሳው ባመጣው ጥበብ በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ኮነ እንከ ተኀብአ ሰይጣን ውስተ ሥጋ ከይሲ በጕሕሉቱ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር ዘመድኅን እንዳሉ። ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ይቄድስ ካህን፣ ይህን ቅዳሴ የሚቀድስ ካህን አኮ ማርያም ዘይቄድስ፣ እመቤታችንን የሚያከብር አይደለም። አላ ውእቱ ይትቄደስ፣ እርሱ ይከብራል እንጂ። ወእለ ሰምዕዎ ኵሎሙ ይትቄደሱ፣ የሰሙት ሁሉ ይከብራሉ እንጂ። እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ የሀሉ ምስሌነ። ዕረት ትሩፍ እንዲል ፍጹም ረድኤቷ እግዚአብሔር የሚቀበለው ልመናዋ ይደርብን።
እመቤታችንስ በሰማይ በምድር በመላእክት በደቂቀ አዳም ዘንድ ሁልጊዜ የከበረች ናት፣ አንድም የከበረች ናትና እመቤታችንን የሚያከብር አይደለም የሚል ጽሑፍ በዚህ መጽሐፍ አገኘሁ ይበል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። አቡነ ዘበሰማያት።